ሰላም ጤና ይስጥልኝ ውድ የጤናማ ህይወት YouTube channel ተከታታዮች፣ ዛሬ ስለ ጡት ካንሰር እንነጋገራለን። ዶክተር ኪያ አብዲሳ ነኝ። አብራችሁኝ ቆዩ። የጡት ካንሰር የሚፈጠረው የጡት ሴሎች ወይም ደግሞ ህዋሳት ካስፈላጊው በላይ በፍጥነት ሲራቡ ወይም ደግሞ ሲባዙ፣ አንዳንድ ጊዜ ደግሞ ቁጥራቸው normal ሆኖ እነዚህ ሴሎች ወደ እጢ ሴል ወይም ደግሞ ወደ ካንሰር ሴል ሲለወጡ የጡት ካንሰር ይፈጠራል። የጡት ካንሰር በሁለቱም ጾታ ላይ ሊታይ ይችላል። በወንድም በሴትም ጾታ ይስተዋላል። ብዙ ጊዜ ግን የሚታየው የሴት ጾታ ላይ ነው። በኢትዮጵያ ከሚታዩ የካንሰር ሞቶች ውስጥ በሴት 30% የሚይዘው የጡት ካንሰር ነው። በወንድ የሚታየው ይህን ያህል አይደለም። ነገር ግን በሁለቱም በወንድም በሴትም የጡት ካንሰር ይታያል። ለጡት ካንሰር የሚያጋልጡ ወይም ደግሞ መንስኤ ናቸው ብለን የምናስባቸው ብዙ ነገሮች አሉ። ከነዚህ ውስጥ ዋናዎቹን ለመጥቀስ ያህል አንደኛ እድሜ ነው። የጡት ካንሰር በማንኛውም እድሜ በማንኛውም ጾታ ሊከሰት ይችላል። ነገር ግን እድሜያቸው የገፋ ሴቶች ወይም ደግሞ እድሜያቸው የተለቀ ሴቶች ወይም ወንዶች ላይ more ወይም ደግሞ በበለጠ መልኩ ይስተዋላል ማለት ነው። ሁለተኛ ነገር ከዚህ በፊት በቤተሰብ በተለይ የጡት ካንሰር history ወይም ደግሞ የጡት ካንሰር ታሪክ ያላቸው ሴቶች ወይም ደግሞ ወንዶች፣ ከጡት ካንሰር በተጨማሪ ደግሞ ማንኛውም አይነት የካንሰር ታሪክ ያላቸው ቤተሰብ ያላቸው ሰዎች more በጡት ካንሰር ይጠቃሉ። በሶስተኛ ደረጃ አንድ ሴት የወር አበባዋን ያየችው በጣም early እድሜ ላይ ከሆነ፣ እንዲሁም ደግሞ የማረጫ ወይም ደግሞ የ menopause እድሜዋ ደግሞ በጣም የገፋ ከሆነ፣ በመሀል ያሉት የአመታት ልዩነት ረዥም ከሆኑ ለጡት ካንሰር የመጋለጥ chance ዋ ከፍ ያለ ነው ወይም ደግሞ እድሏ ከፍ ያለ ነው ማለት ነው። በአራተኛ ደረጃ ማንኛውም ለሱሶች መጋለጥ እንደ አልኮል መጠጥ፣ ሲጋራ ማጨስ ያሉት ለጡት ካንሰር ያጋልጣሉ። በአምስተኛ ደረጃ አላስፈላጊ ውፍረት ወይም ደግሞ ክብደት ለጡት ካንሰር የመጋለጥ እድልን ከፍ ያደርጋል። በስድስተኛ ደረጃ ጡት ያላጠቡ እናቶች ወይም ደግሞ የመጀመሪያ ልጃቸውን ቆይተው የወለዱ እናቶች ለጡት ካንሰር የመጋለጥ chance ኣቸው ወይም ደግሞ እድላቸው ከፍ ያለ ነው። በስድስተኛ ደረጃ ማንኛውም አይነት hormonal therapy የወሰዱ ሴቶችም ሊሆኑ ወንዶችም ሊሆኑ ይችላሉ። ወይም ደግሞ hormonal የወሊድ መከላከያን የሚጠቀሙ ሴቶች ለጡት ካንሰር የመጋለጥ chance ኣቸው ከፍ ያለ ነው። ከዚህ በተጨማሪ የተለያዩ የጉበት በሽታዎች ለጡት ካንሰር ሊያጋልጡ ይችላሉ። ጡት ካንሰር ብዙ አይነት ምልክቶች አሉት። ዋና ምልክት የምንለው ምንድን ነው? መንስኤው ያልታወቀ ወይም ደግሞ ምንነቱ ያልታወቀ እብጠት ነው። ይህ እብጠት ጡት ላይ በቀኝ ወይም በግራ ሊገኝ ይችላል። አለበለዚያ ደግሞ በብብት አካባቢ፣ ንፍፊት አካባቢ እብጠቱን ልናገኘው እንችላለን። ስለዚህ ዋነኛ ምልክቱ እብጠት ነው። የተለያዩ የጡት እብጠቶች በተለይ ከሴት የወር አበባ ዑደት ጋር በተያያዙ ነገሮች እብጠት ሊኖር ይችላል። ነገር ግን ከወር አበባ ዑደት ጋር ያልተያያዘ፣ መንስኤው ያልታወቀ ወይም ደግሞ ምንነቱ ያልታወቀ ትንሽም ሆነ ትልቅ እብጠት በብብት ወይም ደግሞ በጡት ላይ የሚገኝ ከሆነ ይሄ ትልቅ ምልክቱ ነው። ከዚህ በተጨማሪ የጡት ጫፍ ወደ ውስጥ መሰርጎድ ወይም ደግሞ ወደ ውስጥ መግባት ሌላ ምልክቱ ነው። ሶስተኛ ምልክቱ ደግሞ ቀኝ ወይ ግራ ጡታችን ሳይዛቸው ወይም ደግሞ መጠናቸው አለመመጣጠን ሲኖር ወይም ደግሞ እኩል አለመሆን፣ ቆዳቸው የተለያየ ሲሆን፣ በተለይ ደግሞ የቆዳ መወፈር እንደ ብርቱካን ልጣጭ አይነት ጠቃጠቆ ያለው ወፍራም ቆዳ ሲኖር እነዚህም የጡት ካንሰር ምልክት ወይም ደግሞ የጡት እጢ ምልክት ሊሆኑ ይችላሉ። ከዚህ በተጨማሪ ከጡት ጫፍ የሚወጣ ፈሳሽ ካለ፣ ጡት ላይ የሚወጣ ሽፍታ ካለ እነዚህም የጡት ካንሰር ምልክት ሊሆኑ ይችላሉ። አንዳንድ ጊዜ ከእብጠት ጋር በተያያዘ ትኩሳት ሊኖር ይችላል። እብጠቱ ላይ እንደ ኢንፌክሽን ሊፈጥር ይችላል። መግል ሊይዝ ይችላል። እነዚህም የጡት ካንሰር ምልክት ሊሆኑ ይችላሉ። ራስን ከጡት ካንሰር ለመከላከል ብዙ አይነት መፍትሄዎችን ማድረግ እንችላለን። ዋነኛው መፍትሄ ግን ምንድን ነው? ቅድም ተጋላጭ ወይም ደግሞ አጋላጭ ምክንያቶች ናቸው ብለን ያወራናቸውን ነገሮች መቀነስ ነው። አንዳንድ አጋላጭ ምክንያቶችን መቀነስ ላንችል እንችላለን። ለምሳሌ ከዚህ በፊት በቤተሰብ የጡት ካንሰር ታሪክ መኖር፣ ሌላ የማህፀን ካንሰር ታሪክ መኖር፣ እኛም ራሳችን ላይ አንድ ሴት ከዚህ በፊት በአንደኛው ጡቷ የጡት ካንሰር ከነበራት በሌላኛው ጡቷ የጡት ካንሰር የመኖር እድሉ ከፍ ያለ ነው። እነዚህን ግን መቀነስ ላንችል እንችላለን። ግን ቅድም አጋላጭ ናቸው ብለን ከነገርናቸው ምክንያቶች መካከል ልክ እንደ አልኮል መጠጥን መቀነስ፣ ሲጋራ ማጨስ፣ ሲጋራ ማጨስን ማቆም፣ እንቅስቃሴን መጨመር፣ በሳምንት ቢያንስ ለ150 ደቂቃ ላብ እስኪያልበን ድረስ የሰውነት እንቅስቃሴ ማድረግ፣ አላስፈላጊ ክብደት መቀነስ፣ ስብ ያለባቸው ምግቦች አዘውትሮ አለመውሰድ፣ አትክልቶችን በደንብ መመገብ። ሌሎች ምክንያቶች ደግሞ hormonal therapy ያጋልጣል ብለናል። የወሊድ መከላከያዎችን በተቻለን መጠን hormonal ያልሆኑትን መጠቀም፣ ልክ እንደ IUD loop ያሉትን መጠቀም፣ እነዚህን ማድረግ ከጡት ካንሰር ከመጋለጥ እድላችንን ይቀንስልናል ማለት ነው። ከዚህ በተጨማሪ ምንድን ነው self breast examination አለ። Self breast examination ማለት ራስን በራስ አንድ ሴት ጡቷን መመርመር መቻል አለባት። ይሄ examination ወይም ደግሞ ይሄ ምርመራ በወር አንድ ጊዜ ነው የሚደረገው። አንድ ሴት የወር አበባዋን ከጨረሰች በኋላ በራሷ self breast examination እንድታደርግ ይመከራል። ምርመራው እንዴት ነው የሚደረገው? ከላይ ምንም ነገር ሳትለብስ መስታወት ፊት ትቆምና የወር አበባ ከጨረሰች በኋላ በመጀመሪያ grossly የሚታይ ምንም አይነት የቆዳ ለውጥ፣ ምንም አይነት ወደ ውስጥ መሰብሰብ፣ መሸብሸብ የቆዳ ለውጥ ካለ ታያለች። ምንም አይነት ለውጥ ከሌለ እጆቿን ከጭንቅላቷ ጀርባ ታደርግና አሁንም እንደዚህ ስታደርግ የሚታይ ምንም አይነት ለውጥ በሁለቱም በቀኝም በግራም ጡት ካለ ታያለች። ምንም አይነት ለውጥ ከሌለ አሁን ደግሞ ወይ ግራ ወይ ቀኝ እጇን ከጭንቅላቷ ጀርባ ታደርጋለች። እጆቿን ከጭንቅላቷ ጀርባ ካደረገች በኋላ አሁን የግራውን ጡት ከሆነ የምትመረምረው የግራውን እጅ ከጭንቅላቷ ጀርባ ታደርግና በቀኝ እጇ ጡቷን ትመረምራለች ማለት ነው። በመጀመሪያ ይሄ ከጡት ጫፍ የሚወጣ ፈሳሽ ካለ ታያለች። የሚወጣ ፈሳሽ ከሌለ ደግሞ ዙሪያውን ጡቷን በእጇ ቀስ እያለች ምንም አይነት እብጠት ካለ ወይም ደግሞ የሚወጣ ፈሳሽ ካለ፣ ጡቷ ሞቅ ያለ ከሆነ ወይም ደግሞ ሲነካ የሚያም ቦታ ካለው እነዚህን ታያለች ማለት ነው። በቀኝም በኩል ተመሳሳይ ነገር ትደግማለች ማለት ነው። ይህንን ወይ ቆማ መስታወት ፊት ማድረግ ትችላለች። አንዳንድ ጊዜ ደግሞ ተኝታ በጀርባዋ እብጠት ካለ መመርመር ትችላለች ማለት ነው። እብጠት ጡት ላይ ከመረመረች በኋላ ንፍፊቶችን ለማየት ደግሞ ቀኝ እጇን ተጠቅማ የግራ ብብቷን ትመረምራለች። የግራ እጇን ተጠቅማ ደግሞ የቀኝ ብብቷን ለምንም አይነት ንፍፊት ወይም ደግሞ እብጠት መመርመር ትችላለች ማለት ነው። Self breast examination እንደተናገርኩት በወር አንዴ የሚመከር ነው። ከዚህ በተጨማሪ ደግሞ አንድ ሴት ለጡት ካንሰር screening ማድረግ ይመከራል። ይህ screening የሚመከረው ከ50 ዓመት በላይ ላሉ ሴቶች mammography screening እንለዋለን። ሆስፒታል ተሄዶ የጡት ኤክስሬ ነው፣ እሱን እንድትነሳ ይመከራል። ከ40 እስከ 49 ዓመት ላሉት ሴቶች ደግሞ mammography screening ግዴታ አይደለም። ከ50 ዓመት በላይ ላሉ በአመት ወይም ደግሞ በ2 ዓመት screening ማድረግ ግዴታ ነው። ከ40 እስከ 49 ዓመት ላሉት ግን risk factor ወይም ደግሞ አጋላጭ ምክንያት ካላቸው፣ ከዚህ በፊት በአንደኛው ጡታቸው የጡት ካንሰር ከነበራቸው ወይም ደግሞ የቤተሰብ ታሪክ ከነበራቸው ወይም ደግሞ ለ hormonal therapy 5 ዓመትና ከዛ በላይ ተጠቅመው ከሆነ mammography ከ40 እስከ 49 ዓመት ላሉትም ሊደረግ ይችላል ማለት ነው። ይህም በአንድ ዓመት ወይም ደግሞ በየ2 ዓመቱ መደገም ይችላል። ስለዚህ የጡት ካንሰር መኖር አለመኖሩን screen ማድረግ በ mammography እንችላለን ማለት ነው። ከዛ በተጨማሪ ደግሞ self breast examination ይመከራል ማለት ነው። የጡት ካንሰር ምርመራ ያው ከሴትዮዋ ታሪክ ነው የሚጀምረው። ሴትዮዋ የሚሰማት ምንድን ነው? ጡት ላይ ህመም ነው ወይ ያለው፣ ወይስ ደግሞ ያስተዋለችው እብጠት ነው ወይ፣ ወይስ የጡት ጫፏ ወደ ውስጥ ገብቷል ወይ፣ ወይስ ፈሳሽ አለው ወይ፣ የቤተሰብ የጡት ካንሰር ታሪክ አላት ወይ፣ ምን አይነት መከላከያ ነው የምትጠቀመው፣ አግብታለች ወይ፣ የመጀመሪያ ልጇን መቼ ነው የወለደችው፣ ጡትስ አጥብታለች ወይ የሚሉትን በታሪኳ ውስጥ በዝርዝር ይጠየቃል።
ከዚህ በኋላ አካላዊ ምርመራ ነው የሚደረገው። ሴትዮዋ በራሷ ከምታደርገው self breast examination በተጨማሪ clinical breast examination ወይም ደግሞ በሐኪም የሚደረግ የጡት ምርመራ አለ። እሱን አካላዊ ምርመራ አንድ ሐኪም ያደርግላታል ማለት ነው። ሁለቱ ከተደረገ በኋላ የሚደረገው ምንድነው? እንደ አስፈላጊነቱ mammography ወይም ደግሞ diagnostic mammography ሊታዘዝ ይችላል፣ ወይም ደግሞ የጡት አልትራሳውንድ ሊታዘዝ ይችላል። አንዳንድ ጊዜ የጡት አልትራሳውንድ ውጤቱን ተመርኩዘን ደግሞ የናሙና ወይም ደግሞ የ sample ምርመራ ሊታዘዝ ይችላል። ከነዚህ ባለፈ ምናልባት የ CT scan ወይም ደግሞ የ MRI ምርመራዎች ሊደረጉ ይችላሉ። ብዙ ጊዜ ግን ተዘውትረው የሚደረጉ የምርመራ አይነቶች የጡት አልትራሳውንድ ወይም ደግሞ የናሙና እና ደግሞ የ mammography ምርመራዎች ናቸው። አንድ ሴት የጡት ካንሰር እንዳለባት በእነዚህ ምርመራዎች ከታወቀ በኋላ ሕክምናው በተለያየ መንገድ ሊደረግ ይችላል። ሕክምናው ምን አይነት ይሆናል የሚለውን የሚወስነው ነገር ምንድን ነው? ሴቷ ወይም ደግሞ የጡት ካንሰሩ ያለበት የ stage ወይም ደግሞ ደረጃ ነው። የጡት ካንሰር እንደተሰራጨበት ቦታ አይነት stage ኦች ወይም ደግሞ ደረጃዎች አሉት። ስለዚህ በዚህ ደረጃዎች ተመርኩዞ የሕክምናው አይነት ይለያያል ማለት ነው። ሕክምናው በመድኃኒት ሊደረግ ይችላል ወይም ኬሞቴራፒ የምንለው፣ አንዳንድ ጊዜ በጨረር ሊደረግ ይችላል ወይ radiotherapy የምንለው፣ አንዳንድ ጊዜ ደግሞ በቀዶ ሕክምና ወይም ደግሞ በ surgery mastectomy የምንለው ሊደረግ ይችላል። ብዙ አይነት የቀዶ ሕክምና አይነቶች አሉ። እንደ ደረጃቸው እና እንደ አስፈላጊነታቸው ይደረጋሉ ማለት ነው። ለአንዳንድ ሰዎች ከቀዶ ሕክምና በኋላ በተለይ ደግሞ በንፍፊት አካባቢ የተሰራጨ የጡት ካንሰር ላላቸው ሰዎች ከቀዶ ሕክምና በኋላ ኬሞቴራፒ ወይም ደግሞ radiotherapy እንደ ተጨማሪ ሕክምና ተደርጎ ሊሰጥ ይችላል። ስለዚህ ዛሬ ስለ ጡት ካንሰር አንዳንድ ነገሮችን ተነጋግረናል። ምንም አይነት ጥያቄ ወይም አስተያየት ካላችሁ ከስር ጻፉልን ወይም ደግሞ በኢሜይል አድራሻችን ላኩልን። በሚቀጥለው ሳምንት በሌላ ርዕስ እስክንገናኝ ድረስ ቸር ቆዩ።